في قبضة رجال الأمن.
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። ዛሬ ያስኩት መረጃ እጅግ በጣም ወሳኝ ከመሆኑ አንጻር ሁላችሁም ይህንን መረጃ እስከ ፍጻሜው እንድትሰሙት አሳስባለሁ። ከዛም በተጨማሪ ደግሞ ይህንን መረጃ በሳውዲ አረቢያ የሚኖር ኢትዮጵያዊ በሙሉ ሊያውቀው የሚገባ መረጃ ነው። እንዲሁም ወደ ሳውዲ መሄድ ያሰበ በሙሉ በዚህ መረጃ ውጤታማ ይሆናል፣ ያተርፋልና በቻላችሁት አጋጣሚ በምችሉት አቅም share፣ like አድርጉት። እንዲሁም ቻናላችንን subscribe በማድረግ ጀምሩ። ወደ ጉዳያችን ስንመጣ በሳውዲ አረቢያ የተሰማው ዜና እጅግ አስደንጋጭ ነው። የፈረንሳዩ የዜና ወኪል ይዞ የወጣው መረጃ ከ100 በላይ ሰዎች ወይም ደግሞ የውጭ ሀገር ዜጎች አንገታቸው መቀላቱን ይዞ የወጣው መረጃ መነጋገሪያ ሆኗል። ይህም የሆነው ሳውዲ አረቢያ በተለይ በከባባድ ወንጀሎች የማትደራደር ሀገር መሆኑ ይታወቃል። በዚህ ከሞቱት ሰዎች መካከል ኢትዮጵያውያን ይገኙበታል። አሁንም በተለይ ደግሞ በዚህ 3፣ 4፣ 5 ቀናት ውስጥም በርካታ ኢትዮጵያውያን በዚህ ወንጀል በቁጥጥር ስር ውለዋል። ስለዚህ ኢትዮጵያውያን በተቻለ አቅም ይህንን ጉዳይ በደንብ ሊያውቁት፣ ሊማሩበትና ጉዳዩን ደግሞ ትኩረት ሊሰጡት ይገባል በሚል ይህንን መረጃ ለእናንተ ለማካፈል ወደናል። እንግዲህ ወደ መረጃዎቻችን ስናመራ ሳውዲ አረቢያ በያዝነው በዚህ ዓመት ከ100 በላይ የውጭ ሀገር ዜጎችን በሞት መቅጣቷን ወይም አንገት መቀላታቸው ተነግሯል። በሞት ከተቀጡት መካከልም ኢትዮጵያውያን ይገኙበታል። የፈረንሳዩ የዜና ወኪል አሶሺየትድ ፕሬስ እንደዘገበው ከኢትዮጵያውያኑም በተጨማሪ 21 የፓኪስታን ዜጎች፣ 20 የየመን ዜጎች፣ 14 የሶሪያ ዜጎች፣ 10 የናይጄሪያ ዜጎች፣ 9 የግብፅና 8 የዮርዳኖስ ዜጎች የሞት ቅጣቱ ተፈጽሞባቸዋል። ኢትዮጵያውያንም ቁጥራቸው በዚህ ዓመት ብቻ ሰባቱ የሞት ቅጣቱ ተፈጻሚ እንደሆነባቸው የዜና ወኪሉ ይዞት ወጥቷል። በቅርቡም ማለትም ባሳለፍነው ሳምንት መጨረሻ ቅዳሜ ዕለት የሞት ቅጣት አደንዛዥ እጽ በህገወጥ ማዘዋወር ጥፋተኛ በተባለ ዜጋ ላይ እንዲሁም መፈጸሙን በሳውዲ ፕሬስ መዘገቡም ተጠቅሷል። ይህም በዚህ በተያዘው ዓመት ሳውዲ አረቢያ በሞት የቀጣቻቸው የውጭ ሀገር ዜጎች ቁጥር 101 አድርሶታል። በ2023 የሳውዲ መንግስት በሞት የቀጣቸው የውጭ ዜጎች 34 እንደነበሩና የዘንድሮው 3 እጥፍ ገደማ ከፍ ማለቱን መቀመጫውን በርሊን ጀርመን ያደረገው የአውሮፓ ሳውዲ የሰብአዊ መብት ተሟጋች ያወጣው መረጃ ያመላክታል። ሳውዲ አረቢያ የሞት ቅጣት በተደጋጋሚ ከሚፈጸምባቸው ሀገራት አንዷ ናት። የመብት ተሟጋች ድርጅቶች የሞት ቅጣት እንዲቀር በየጊዜው ያሳስባሉ ሲልም ዘገባውን ያሰፈረው DW ነው። ሳውዲ አረቢያ በያዝነው በዚህ ዓመት 100 በላይ የውጭ ሀገር ዜጎችን በሞት መቅጣቷ ተነገረ። በዚህም ኢትዮጵያውያን ይገኙበታል። ከኢትዮጵያውያንም በተጨማሪ 21 የፓኪስታን ዜጎች፣ 20 የየመን ዜጎች እንዲሁም ደግሞ 14 የሶሪያንና 10 የናይጄሪያ ዜጎች፣ 9 ግብፃውያንና 8 የዮርዳኖስ ዜጎች በዚህ የሞት ቅጣቱ ተፈጻሚ ከሆነባቸው መካከል ናቸው። የኢትዮጵያን ቁጥርም በዚህ በ2024 ብቻ የሞት ፍርድ የተፈረደባቸው በርካቶች ቢሆኑም ቅጣቱ የተፈጸመባቸው ሰባት መድረሱን ዘገባው ያመላክታል። በቅርቡም ማለትም ባሳለፍነው ሳምንት መጨረሻ ቅዳሜ ዕለት የሞት ቅጣት አደንዛዥ እጽን በተመለከተ በሕገ ወጥ መንገድ በማዘዋወር ጥፋተኛ የተባለ የየመን ዜጋ ላይ መፈጸሟን የሳውዲ ፕሬስ መዘገቡም ተጠቅሷል። ይህም በዚህ ዓመት ሳውዲ አረቢያ በሞት የቀጣቻቸው የውጭ ሀገር ዜጎች ቁጥር 101 አድርሶታል። ባለፈው በ2023 የሳውዲ መንግስት በሞት የቀጣቸው የውጭ ዜጎች 34 እንደነበሩና የዘንድሮ በ3 እጥፍ ገደማ ከፍ ማለቱን መቀመጫውን በርሊን ጀርመን ያደረገው የአውሮፓ ሳውዲ ሰብአዊ መብት ተሟጋች ያወጣው መረጃ ያመላክታል። ሳውዲ አረቢያ የሞት ቅጣት በተደጋጋሚ ከሚፈጸምባቸው ሀገራት መካከል አንዷ መሆኑም ይታወቃል። ክቡራን ተመልካቾች፣ አሁን ላይ ወደ ዋናው ጉዳያችን ስንመጣ በዚህ ሰሞን ብቻ በተለይ በቅርብ የተያዙ ኢትዮጵያውያን ቁጥር እጅግ ከፍ ያለ ነው። በዚህ በምስሉ ላይ የምትመለከቱት ኢትዮጵያዊ 13 ኪሎ ግራም አደንዛዥ እጽ ይዞ ወደ ሳውዲ አረቢያ በህገወጥ መንገድ የገባ ኢትዮጵያዊ ነው። ይህም እንግዲህ ጉዳዩ ወደ ፍርድ ሂደት ተላልፏል። ሌላው በዚህ በምስሉ ላይ የምትመለከቷቸው ሶስት ኢትዮጵያውያን ደግሞ ወደ 29 ኪሎ ግራም የሚመዝን አደንዛዥ እጽ ወደ ሳውዲ አረቢያ ያስገቡ ህገወጥ የሆኑ ስደተኞች ናቸው። እነዚህም ጉዳያቸው ወደ ፍርድ ሄዷል። እንግዲህ ሳውዲ አረቢያ በተለይ በአደንዛዥ እጽ ጉዳይ ላይ ምንም የማትደራደር ናት። አደንዛዥ እጽ ይዞ የተገኘ ሰው በሳውዲ ከዚህ በፊት በተለይ በህጋዊ መንገድ የሚሄዱ ዜጎች ላይ የሚመታ ማህተም ነበረ። ወደ ሳውዲ አረቢያ አደንዛዥ እጽ ይዞ የሚገባ ዜጋ ላይ የሞት ቅጣት ፍርድ ይፈጸምበታል ብላለች። ስለዚህ እነዚህም ዜጎች የሚጠብቃቸው የሞት ቅጣት ነው። እንዲሁም በምስሉ ላይ የምትመለከቷቸው ሶስት ኢትዮጵያውያን ወደ 25 ኪሎ ግራም የሚመዝን አደንዛዥ እጽ ወደ ሳውዲ አረቢያ ለማስገባት ሲሞክሩ በቁጥጥር ስር ውለዋል። ይህ እንዲህ እንዳለም እንዲሁም ከዚህ ከአደንዛዥ እጽ በተጨማሪም በርካታ ኢትዮጵያውያን በተለይ በህገወጥ መንገድ ወደ ሳውዲ የሚገቡትን በተለያዩ የአደንዛዥ እጽና የጫት ሸክሞችን ወደ ሳውዲ እንዲያስገቡ በማታለል ይደረጋል። በዚህ በምስሉ ላይ የምትመለከቷቸው እንግዲህ ሰባት ሰዎች መካከል አብዛኞቹ ኢትዮጵያውያን ናቸው። የመኖችም ቢገኙ ወደ ሳውዲ አረቢያ ወደ 120 ምናምን ኪሎ ጫት ለማስገባት ሙከራ ሲያደርጉ በቁጥጥር ስር ውለዋል። በተመሳሳይ እነዚህም ስድስት ኢትዮጵያውያን በሳውዲ አረቢያ ወደ 90 ኪሎ ግራም የሚሆን ጫት ሲያስገቡ ነው በቁጥጥር ስር የዋሉት። ሳውዲ በተለይ በአደንዛዥ እጽ፣ በጫት፣ በመጠጥ ጉዳይ ላይ ህጓን እያጠናከረች መጥታለች። አዲስ drug war ወይም ደግሞ የአደንዛዥ እጽ ጦርነት የሚል አዲስ ዘመቻ መክፈቷ ከዚህ በፊት መዘገባችን ይታወሳል። ስለዚህም በዛ የምትኖሩ ኢትዮጵያውያን፣ በተለይ በተለይ ደግሞ በድንበር አካባቢ ላይ የምትንቀሳቀሱ ኢትዮጵያውያን እባካችሁ በተቻለ አቅም ራሳችሁን ጠብቁ። ከነዚህ አይነት ነገር ወንጀል ነው። ለማይረባ ነገር ብላችሁ ህይወታችሁን አትጡ። ሳውዲ በዚህ ጉዳይ ላይ አትደራደርም። እንዲሁም ደግሞ በቅርቡ ቤተሰብ ያላችሁ በዚህ በህገወጥ መንገድ ድንበር አቋርጠው የሚመጡ፣ ያው እነዚህ አደንዛዥ እጾች፣ ጫቶችና ሌሎች መሰል ጉዳዮች እየገቡ የሚገኙት በየመን በኩል ስለሆነ በዛ አካባቢ የምትንቀሳቀሱ ኢትዮጵያውያን ከእንደዚህ አይነት አደጋ ራሳችሁን ለመጠበቅ ራሳችሁ ኃላፊነታችሁ ወስዳችሁ እንድትጠብቁ ነው የማሳስበው። እንደሚታወቀው ሳውዲ አረቢያ በህጋዊ መንገድ ለሰራባት ማንም እንደ ሳውዲ የተሻለ ጥሩ ሀገር፣ ህግ አክብሮ ለሚሰራ ሀገር፣ እንዲሁም ደግሞ በርካቶች ህይወታቸውን የለወጡባት ሀገር ናት። ይችን ሀገር እንግዲህ እኛ ኢትዮጵያውያን በተለያየ ወንጀል ውስጥ ተዘፍቀን እንገኛለን። የመጠጥ ስራው የኢትዮጵያውያን ነው። አሁን ላይ ደግሞ በሰፊው ድሮ ድሮ የሚታወቁ ፓኪስታኖች ነበር በአደንዛዥ እጽ። አሁን ግን ሰሞኑን እየወጡ ያሉ መረጃዎች ኢትዮጵያዎች በዚህ አደገኛ ወንጀል ላይ ተሳትፈዋል። እንግዲህ ህይወታቸውን የሚፈልጉት አይመስለኝም። ሳውዲ በዚህ ጉዳይ ላይ አትደራደርም። ከፍተኛ ወንጀል እየተፈጸመ ነው። እንዲሁም በመጠጥ ወይም አስካሪ መጠጦችን በመስራት ኢትዮጵያውያን ያው ግንባር ቀደም ነን። እንደዚህ አይነት ቦታ ላይ ያሉ ሰዎችም ይያዛሉ። ከተያዙ በኋላ የሚሰጣቸው ፍርድ እጅግ በጣም ከባድ ነው። በርካቶችም እንግዲህ ሰሞኑን የምናያቸው በተለይ ሰዎች ወደ ሳውዲ አረቢያ ለመግባት ሙከራ በማድረግ ላይ ነበሩ፣ ጠፉ፣ የት ገቡ የሚሉ መረጃዎች ይወጣሉ። እንደዚህ አይነት ድራሻቸው የሚጠፉ ሰዎች አንድና አንድ በእንደዚህ አይነት case ም ሊኖርባቸው ይችላልና እባካችሁ ሰዎች፣ በዛ አካባቢ የሚንቀሳቀሱ ሰዎች ጥንቃቄ እንዲያደርጉ፣ እንዲህ አይነት ነገር እንዲርቁ፣ ወንጀልን እንዲጠየፉ፣ የሳውዲን ሕግና ደንብ አክብረው እንዲሰሩ መልእክታችንን ነው የምናቀርበው። ክቡራን ተመልካቾች፣ አድማጮች፣ እንግዲህ ይህ የሰማነው ዜና የፈረንሳዩ ዜና ወኪል ይዞ የወጣው ዜና 100 በላይ ሰዎች በዛ ዓመት ብቻ በዚህ በአደንዛዥ እጽ ምክንያት ህይወታቸው ማለፉ ምን ያህል ሂደቱን ከባድ እንደሚያደርገው የሚያሳይ ነው። ክቡራን ተመልካቾች፣ አድማጮቻችን፣ እኛም ለእናንተ ይጠቅማል፣ ወሳኝ ነው ያልነውን መረጃ ነው ወደ እናንተ ያቀረብነው። ስለተከታተላችሁኝ ከልብ አመሰግናለሁ። ከሰዓታት በኋላ እንደተለመደው በሌላ መረጃዎች የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ቆዩልን። መረጃውን like፣ share፣ subscribe ማድረግ አይረሳ።